ይህ የዲያቆን መሰለ ሞላ ዩቲዩብ ቻናል ነው።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በቅድሚያ ሳይጎደል ሁሉን የሚመግብ፣ ዝም ሳይል ለሁሉ የሚያስብ፣ ሳይደክም ሁሉን የሚሸከም፣ በሰማይም ሆነ በምድር የወደደውን የሚያደርግ የሰራዊት አምላክ ቅዱስ እግዚአብሔር ሁላችንን በሕይወት በሰላም በጤንነት ጠብቆ ለዚች ሰዓት ለዚች ዕለት አድርሶናልና ስሙ ለዘላለሙ የከበረና የተመሰገነ ይሁንልን። እውነተኛው ፀሐየ ጽድቅ አማናዊው ኢየሱስ ክርስቶስ የፈነጠቀባት የመዳናችን ሁሉ ምክንያት የኖህ መርከብ ድንግል ማርያም በአማላጅነቷ፣ የቅዱሳን አባቶቻችን ጸጋና በረከት፣ የቅዱሳን መላእክት ጥበቃ ዛሬም ዘወትርም ለዘላለሙ ከሁላችን ጋር ይሁን። በዓለም ዙሪያ ያላችሁ ይሄንን መርሃ ግብር የምትከታተሉ የእግዚአብሔር ልጆች ሁላችሁ በያላችሁበት የእግዚአብሔር ሰላም እንዲበዛላችሁ ከመመኘት ጋር በዚህ የዩቲዩብ ቻናል በተከታታይ የነገረ ድነት ትምህርትን ለመማማር አሃዱ ብለን ጀምረናል። ዛሬ ባለን በክፍል 2 ትምህርታችን ነገረ ድነት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ በሚል መነሻነት ተከታዩን ሐሳብ ለማየት ለመማማር እንሞክራለን። እግዚአብሔር አምላካችን በመካከላችን ተገኝቶ ምድራዊ ያልሆነ ሰማያዊ፣ ስጋዊ ያልሆነ መንፈሳዊ ጥበቡን በመግለጽ እንዲያስተምረን፣ እንዲመክረን፣ እንዲገስጸን የእርሱ የአምላካችን ቅዱስ ፍቃዱ ይሁንልን። የተወደዳችሁ የእግዚአብሔር ልጆች፣ የእግዚአብሔር ቃል ወንጌል የምስራች ለዓለም ሁሉ መዳረስ እንዲችል ሁላችንም የበኩላችንን ማድረግ ግድ ይለናል። በምንችለው አቅም ስለ እግዚአብሔር ማንነት፣ ስለ እግዚአብሔር ባህሪ፣ ለሰው ልጆች ስላደረጋቸውና ሊያደርጋቸው ስለሚወዳቸው ሐሳቦች፣ ደግሞም ከሞት በኋላ ባለው ሕይወት ስለሚያወርሰን ስለ ርስቱ፣ ስለ መንግስተ ሰማያት ሁልጊዜ በማንሳት መመስከር የሁላችንም ግዴታ ነው። ቅዱሳን አባቶቻችን በተለያየ መንገድ የእግዚአብሔር የክብሩ መገለጫ ሆነው እግዚአብሔር በመልካም እንዲነሳ ያደረጉበት መንገድ እጅግ በጣም ሰፊ ነው። ለዛ ነው በመጽሐፍ ቅዱስ መንክር እግዚአብሔር በላይ ለቅዱሳኑ፣ እግዚአብሔር በቅዱሳኑ ላይ የከበረ ነው በማለት የሚመሰክረው። እኛም እግዚአብሔር አምላክ በባህሪው ቅዱስ ሆኖ እኛም ለቅድስና ሕይወት ነው የተጠራ ነውና እኔ አምላካችሁ እግዚአብሔር ቅዱስ ነኝና እናንተም ቅዱሳን ሁኑ ተብሎ እንደተጻፈ እግዚአብሔርን በቅድስና በንጽህና በማገልገል የቅድስና ባህሪውን፣ ሁሉን ቻይነቱን፣ ለሰው ያለውን ርህራሄ፣ መግቦቱን፣ ስጦታውን ሁሉ ለዓለም ሁሉ መመስከር፣ ሰው ከኃጢአት እንዲለይ ወደ እግዚአብሔር እንዲቀርብ በጽድቅና በቅድስና ተመላልሶ ኋላ እግዚአብሔር ያዘጋጃትን ዓይን ያላያት ሕሊናም ያልደረሰባት ጆሮም ያልሰማት እግዚአብሔር ለፍጥረቱ ያዘጋጃትን ያውም ለሰው ልጆች ያዘጋጃትን መንግስቱን እንዲወርሱና እንድንወርስ መትጋት ይገባናል። ለዛ ነው በቤተ ክርስቲያን በአውደ ምሕረት ካለው አገልግሎት በተጨማሪ በዚህ በዩቲዩብ ቻናል ዘመኑ በፈቀደው መንገድ እንዲሁ እንድንማማር ጊዜያችንን የምንሰጠውና በተቻለ መጠን እኛም ያቅማችንን በምንጥርበት ሰዓት እናንተም ደግሞ subscribe አድርጎ በመከታተል እንደዚሁም ደግሞ like እና share በማድረግ ላልደረሳቸው ወገኖች መድረስ እንዲችል። ሰው በተለያየ ነገር ተጠምዷል። በአሁኑ ሰዓት የፖለቲካ ጉዳይ፣ ሰላም የማጣቱ ጉዳይ፣ በተለያየ መንገድ ጊዜያዊና ለስጋዊ የሚያደሉ ሀሳቦች የሚንጸባረቅባቸው የዓለም ብልጭልጭ ነገር ማርኮ ያስቀረው ትውልድ እጅግ ይበዛል፣ ሁላችን እንደምናውቀውና ስለዚህ ከዛ እስራት ለመፍታት ትውልዱን ወደ መንፈሳዊ ሕይወት ለማሳደግ እንዲመች ሁላችንም ያቅማችንን ድርሻ መወጣት ያስፈልጋልና ሰው በተቻለው መጠን መንፈሳዊው ነገር በቅርቡ ማግኘት እንዲችል ሞባይሉን ከፍቶ በሚያይበት፣ ኮምፒውተሩን ከፍቶ በሚያይበት ሰዓት ፊት ለፊት ላይ እንዲታየው ማድረግ የሚቻለው መንፈሳዊ ነገሮችን በማበረታታት ነው። Like፣ share፣ comment በመስጠት ለሌሎችም ጋር መድረስ እንዲችል share በማድረግ የአቅማችንን አስተዋጽኦ ድጋፍ በዚህ መንገድም አገልግሎታችንን እንድንወጣ ላሳስብ እወዳለሁ። እንግዲህ የተወደዳችሁ የእግዚአብሔር ልጆች፣ በዚህ በነገረ ድነት ትምህርት ውስጥ በተለያየ መንገድ የተለያዩ እነሆ አስተምህሮችን ከተለያዩ ቤተ እምነቶች ልንሰማ፣ ልናይ፣ ልንከታተል እንችል ይሆናል በተለያየ አጋጣሚ። ነገር ግን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስለ ነገረ ድነት የሚሰጠውን ትምህርት መከታተል፣ ማወቅ፣ መረዳት እውነተኛውን ነገር እነሆ ከሐሰተኛው ለመለየት፣ ስንዴውን ከእንክርዳዱ አበጥረን እንድንለይ፣ እውነተኛውን መንገድ እንድንከተል ስለሚረዳን እንደው መነሻ አድርገን የነገረ ድህነትን ትምህርት እናያለን። ይሄ የነገረ ድነት ትምህርት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮን ስንመለከት እንግዲህ ስለ መዳን ባለፈው እንዳነሳነው በክፍል 1 መግቢያ ላይ እንደተነተን ነው፣ ስለ መዳን በመጽሐፍ ቅዱስ የተመዘገቡ ብዙ ድነቶች ወይም የመዳን ትምህርቶች አሉ። ኖህና ቤተሰቡ በመርከብ አማካኝነት ከጥፋት ውሃ መዳናቸው፣ እስራኤላውያን ከግብጽ ባርነት ነፃ መውጣታቸው፣ እስራኤላውያን በንጉሱ በሕዝቅያስ ዘመን ከሰናክሬም እጅ መዳናቸው፣ እነ ንዕማን ሶርያዊ በዮርዳኖስ ወንዝ ታጥበው ተጠምቀው ስለ መዳናቸው ብዙ ብዙ ነገሮችን ማንሳት ማየት እንችላለን እና ስለ እነዚህ ድነቶች መጽሐፍ ቅዱስ ይናገራል። እነዚህ ድነቶች ግን በሰዓቱ እነሆ ጥላ ምሳሌ ሆነው ያለፉ እንጂ ለሰው ልጆች ዘላቂ መፍትሄ ያላመጡ ስለመሆናቸው በስፋት ተነጋግረናል። በዚህ በነገረ ድነት ትምህርት ውስጥ የምናየው ለሰው ልጆች መሰረታዊ ለውጥ ያመጣ፣ የሰው ልጆችን ከሞት ወደ ሕይወት፣ ከባርነት ወደ ነጻነት ያሸጋገረ፣ ተዘግታ የነበረች ገነትን የከፈተ፣ ሞትን በሞት ሽሮ ሕይወትን ለሁላችን ለሰው ልጆች ያደለ፣ ርስት መንግስተ ሰማያትን እንድንወርስ ያበቃን በክርስቶስ ኢየሱስ የተደረገ የማዳን ስራ እንደሆነ ባለፈው የተወሰኑ ሐሳቦችን አንስተናል። መድኃኔዓለም ኢየሱስ ክርስቶስ በስጋ እንዲገለጥ፣ የማዳን ስራውን እንዲሰራ፣ እስከ ሞት ድረስ እንዲታመን፣ ዋጋ እንዲከፍል ያስገደደውና ለዚህ ነገር እነሆ የሰው ልጅን ሰው እስኪሆን ከሰማያት ወደ ምድር እንዲወርድ ያስገደደው ነገር ምንድነው ብንል አዳም ወድቋልና ከውድቀቱ ለማንሳት እንደሆነ አባቶቻችን ያስተምሩናል። ስለዚህ የነገረ ድነት ትምህርት የሚጀምረው ከአዳም አወዳደቅ ነውና ዛሬ ባለን ሰዓት ባለን ጊዜ የምንማማረው በእግዚአብሔር አርአያና ምሳሌ ተፈጥሮ በክብር በሕይወት በሺህ ዘመናት እየታደሰ እንዲኖር እግዚአብሔር ከፈቀደለት እነሆ። ነገር ግን ሕግን ትእዛዝን በመተላለፍ ወድቆ የሞት ሞት ተፈርዶበት ስለነበረው የአዳም የመጀመሪያው የአወዳደቅን ምስጢር በተወሰኑ ነገሮች ደረጃ ለማየት እንሞክራለን። እግዚአብሔር አምላክ ከሁላችን ጋር ይሁን። እንግዲህ የግድ ማስታወስ ስለሚያስፈልግ እግዚአብሔር አምላክ 5 ቀን ሙሉ እነሆ ዓለምን በስነ ፍጥረት እያስጌጠ ካዘጋጀ በኋላ በስድስተኛው ቀን ታላቁን የስነ ፍጥረት እንግዳ የሰው ልጅን ፈጥሯል። የቤተ ክርስቲያን ሊቃውንት ስለዚህ ጉዳይ ሲያስረዱ አንድ ደግ ሰው የሚወደውን ወዳጁ ሲጋብዝ አስቀድሞ ቤቱን፣ መብል መጠጡን፣ ሌላውን ነገር እንዲያዘጋጅ እግዚአብሔርም አስቀድሞ የሚተነፍሰውን አየር ለማን? ለሰው ልጅ ለአዳም የሚተነፍሰውን አየር፣ የሚጠጣውን ውሃ፣ የሚበላውን ምግብ፣ የሚኖርበትን ገነት እንዲሁም ለአንክሮ ለተዘክሮ የሆኑትን ሁሉ ካዘጋጀ በኋላ ነው አዳምን በአርአያውና በምሳሌ የፈጠረው። አዳም የፈጠረው ነው በነጻነት የዚህ ዓለም ገዥ እና አዛዥ ሆኖ ሊኖር ነው። አዳም የተፈጠረው ለዚህ ነው። የዚህ ዓለም ገዥ ነው፣ አዛዥ ሆኖ በነጻነት እንዲመላለስ በእግዚአብሔር አርአያና መልክ የተፈጠረ ብቸኛ ፍጡርም ነው የሰው ልጅ። ምክንያቱም ጌታችን መድኃኒታችን ኢየሱስ ክርስቶስ አዳምን ሲፈጥር እንዲህ የሚል ቃል ተናግሯል። በዚህ በኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ላይ ሁልጊዜ የምናነሳው ሰውን በመልካችን እንደ ምሳሌያችን እንፍጠር፣ የባህር ዓሣዎችን፣ ወፎችን፣ እንስሳንና ምድርን ሁሉ በምድር ላይ የሚንቀሳቀሱትንም ሁሉ ይግዙ በማለት ተናግሯል። አስተውሉ። በምሳሌው እንደተፈጠረ ሌሎችንም ፍጥረታት እንዲገዛም ጭምር በእግዚአብሔር የተፈጠረ ስለመሆኑ ቅዱሳት መጻሕፍት ይነግሩናል። እግዚአብሔር ለአዳም ያለውን ፍቅር በስነ ፍጥረቱ አክብሮ አልቆ በአርአያው በምሳሌው በመፍጠሩ ከእርሱ በታች በሰጠው የገዥነት ስልጣን ሁሉ ታውቋል። ስለዚህ እግዚአብሔር ለአዳም ያለው ፍቅር እነሆ ከፍጥረቱ ማለት ከመፍጠር ጀምሮ እስከ መግቦቱ ባለው ነገር በፍጥረታትም ላይ ገዢ አድርጎ በመሾሙ ጭምር የታወቀ የተገለጠ ሆኖ ተቀምጧል። ነገር ግን አዳም ይህንን ነገር መጠቀም ስላልቻለ ወድቋል እና ለመውደቁ ለፍርድ በሚበቃበት ሁኔታ ስህተትን መፈጸሙ ብዙ ሰዎች እንደ ፍልስፍናም ይሁን እግዚአብሔር ላይ ጣት ለመቀሰርም በማሰብ ይሁን በተለያየ በስህተት መንገድ አመለካከት ዕፀ በለስ በመፈጠሯ ምክንያት አዳም ለውድቀት እንደተዳረገና እግዚአብሔር ስህተት እንደሰራ አድርገው የሚናገሩ ጣት የሚቀስሩ ትውልዶች እነሆ አይጠፉም። በዚህ የተነሳ ዕፀ በለስ ለምንድን ነው የተፈጠረችው የሚለውን ሐሳብ በዚህ ትምህርታችን ውስጥ እናያለን። የመጀመሪያው ዕፀ በለስ የተፈጠረችበትን ምክንያት ስንመለከት አዳም ለእግዚአብሔር ያለው ፍቅር እንዲገለጥ ነው። በደንብ አስተውሉ። ዕፀ በለስ የተፈጠረችበት ምክንያት አዳም ለእግዚአብሔር ያለው ፍቅር ምን እንዲል እንዲገለጥ ነው። አንዳንድ የዋሃን ዕፀ በለስ ባትፈጠር ኖሮ አዳም ባልተሳሳተ ነበር እያሉ የሞኝ ቁጭትን ሲቆጩ እንሰማለን። እግዚአብሔር አምላክ ለአዳም ያለው ፍቅር ከመፍጠር እስከ መግቦት ባለው እንደተገለጠ ቅድም ጠቅሰናል። የአዳምስ ለእግዚአብሔር ያለው ፍቅር እነሆ በምን ይገለጥ? የአዳም ፍቅር የሚታወቀው ደግሞም የፈጣሪውን ሕግና ትእዛዝ እነሆ በማክበር እንደሆነ ቅዱሳት መጻሕፍት አስረግጠው ይነግሩናል። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ራሱ በሥጋ በተገለጠበት ወራት ሲያስተምር እንዲህ ነው ያለው። የዮሐንስ ወንጌል ምዕራፍ 14 ቁጥር 21 ላይ ስንመለከት ትእዛዜ በእርሱ ዘንድ ያለችው፣ አስተውሉ፣ ትእዛዜ በእርሱ ዘንድ ያለችው የሚጠብቃትም የሚወደኝ እርሱ ነው አለ። ትእዛዙ በእርሱ ዘንድ ያለችው ደግሞ ምን የሚላት የሚጠብቃትም የሚወደኝ እርሱ ነው በማለት አስቀምጧል። ስለዚህ የእግዚአብሔር ወዳጅ እነሆ ተብሎ ለመጠራት ወይም የእግዚአብሔር ወዳጅ ለመሆን የግድ ሁለት ነገሮች ያስፈልጋሉ ማለት ነው። የመጀመሪያው ትእዛዜ በእርሱ ዘንድ ያለችው ብሏልና የእግዚአብሔር ትእዛዝ ያለው ሰው፣ አስተውሉ፣ የእግዚአብሔር ትእዛዝ በእርሱ ዘንድ ያለችው ሰው አድርግ አታድርግ የሚለውን መመሪያ ተቀብሎ በራሱ ዘንድ ያኖረ፣ ይሄ ትእዛዝ ከእግዚአብሔር ለእኔ የተሰጠ ነው ብሎ አምኖ የሚቀበል በእርሱ ዘንድ ያለችው ተብሏልና እነሆ የእግዚአብሔርን ትእዛዝ የእግዚአብሔርን ሕግ እንደ ቀንበር መሸከም አድርጎ የማይቆጥር ለእርሱ ጥቅም እንደሆነለት የሚመለከት፣ በተለይ ነቢየ እግዚአብሔር ቅዱስ ዳዊት በዝማሬው ላይ በዚህ በመዝሙር 118 ላይ ስለ እግዚአብሔር ሕግና ትእዛዝ ብዙ ዝማሬዎችን ዘምረዋል። ሕግ ለእግሬ መብራት ለመንገዴ ብርሃን ነው እያለ የሚዘምረው ዝማሬ እንዳለ ሆኖ በዚሁ የመዝሙር ክፍል ላይ ምን ይላል? ትእዛዝህን ሕግህን እማር ዘንድ ያስጨነከኝ ለመልካም ሆነልኝ ይላል። አስተውሉ። ሕግህን ትእዛዝህን እማር ዘንድ ያስጨነከኝ ለምን ሆነልኝ? ለመልካም ሆነልኝ። እስራኤል ዘሥጋ ከግብጽ ባርነት በሚወጡበት ሰዓት እግዚአብሔር ያስጨንቃቸው እንደነበር ተጽፎ እናነባለን በዚህ በኦሪት ዘዳግም ምዕራፍ 8 ላይ። እና ለምንድን ነው እስራኤል ዘሥጋን ያስጨነቃቸው ብለን እነሆ ስንመለከትና ጸሐፊው ሊቀ ነቢያት ሙሴ ሲመልስ በዚህ ምክንያት ነው ብሎ በዝርዝር ያስቀምጣል። ሰው ከእግዚአብሔር አፍ በሚወጣ ቃል ጭምር እንጂ በእንጀራ ብቻ እንደማይኖር ሊያሳውቀው ስለወደደ፣ ሰው በመብላት በመጠጣት ያማረ ቤት በመኖር ያማረ የተደላደለ ነገር ስላገኘ ብቻ የሚኖር እንዳልሆነ ይረዳ ዘንድ የሚያኖረው የሚመግበው ኋላም መንግስቱን የሚያወርሰው አንድ አምላክ የፈጠረው እግዚአብሔር እንዳለ እንዳይዘነጋ እንዲያስታውስ በዚህ መልክ ሕጉ ትእዛዙ እንደተሰጠው እናስተውላለን። ዛሬም ተመልከቱ፣ አድርጉ አታድርጉ የሚል መመሪያ የተሰጠን እንድንጾም፣ እንድንጸልይ፣ እንድንሰግድ፣ እንድንመጸውት፣ የተራበ እንድናበላ፣ የተጠማ እንድናጠጣ፣ የታረዘ እንድናለብስ፣ በንስሐ ሕይወት እንድንመላለስ፣ ሚስጥራትን እንድንፈጽም፣ እነዚህ ነገሮች ሁሉ ለመንፈሳዊ ሕይወት የሚያተጉ በመንፈሳዊ ሕይወት እንዲያሳድጉን የሚሆኑ ስርዓቶች የተሰሩልን ለእኛ ለመልካም እንዲሆንልን ለበለጠ ማዕረግ ለበለጠ ክብር እንዲያበቃን እንጂ እንዲጎልብን እንድናጣ እንዳልተቀመጡ ቅዱስ መጽሐፍ ይነግረናል። ከሕጉ ከትእዛዙ እንደው አንዱን ብናነሳ እግዚአብሔር ከሰጠን ነገር መልሰን ለእሱ እንድንሰጠው የሰጠው ስርዓት የሰራው ስርዓት አለ። አባቶቻችን ፈጽመው የተገበሩት በረከትን የተቀበሉበት፣ ለምሳሌ አስራት በኩራት፣ ከአስር አንድ አስራት ማውጣት። በዚህ በመጽሐፈ ሚክያስ ጌታችን መድኃኒታችን ኢየሱስ ክርስቶስ እንዳስተማረው ከአስር አንድ እንድናወጣ ይመክራል እና በተለይ በነቢዩ በኩል የሚናገረውን ሀቅ ላስተዋለና ለተረዳ ሰው እግዚአብሔር ለኛ የሰጠው ትእዛዝ ለኛ ጥቅም ለኛ በረከት የሚያመጣ እንጂ ከኛ የሚያጎድል እንዳልሆነ በግልጽ ይነግረናል። እስቲ አለ ተመልከቱ፣ እስራኤል በአንድ ነገር በድሎኛል አለ። ያ በደልም አስራት በኩራቴን በመስረቅ ነው አለ። በመስረቅ በድሎኛል አለ እና እንዴት ሰረቅንህ ብላችሁም ጠይቃችሁ ሊሆን ይችላል። ያውም አስራት በኩራቴን ባለማውጣት ባለመስጠት ነው ብሎ እግዚአብሔር ይናገርና ምን ይላል? ከአስር አንድ አስራት አውጥታችሁ ሰማይ እንደሚገባው ዝናብን እንዲዘንብ ካላደረግኩ ምድርም ደግሞ የሚገባትን ፍሬ እንድታበቅል ባላደርግ እኔን ፈትኑኝ ይላል እግዚአብሔር። ተመልከቱ የእግዚአብሔር ልጆች። ስለዚህ እግዚአብሔር በሰጠን ሕግ ያንን በመተግበር እግዚአብሔርን እንድንፈትነው እንኳን እድሉን ሰጥቶናል። ያዕቆብ አባታችን ከእግዚአብሔር ጋር እንደታገለና እግዚአብሔር እንዳሸነፈ መጽሐፍ ቅዱስ ይነግረናል። በጉልበት ያዕቆብ እግዚአብሔርን በልጦት አይደለም። ነገር ግን በፍቅር፣ በእምነት፣ በመታዘዝ ሕግን በማክበር ከእግዚአብሔር ጋር ያዕቆብ ታገለ፣ አሸነፈው። ዛሬም እግዚአብሔርን በማመን ሕጉን ትእዛዙን በመጠበቅ በእምነት በፍቅር መታገልና እግዚአብሔርን ማሸነፍ ይቻላል። እግዚአብሔርን ማሸነፍ ማለት እንዲባርከን የበረከቱን ስራ እንዲሰራልን የምንፈልገውን ብቻ ሳይሆን የሚያስፈልገንን ነገር ሁሉ እንዲያደርግልን ማድረግ ማዘዝ እንችላለን ማለት ነው። ስለዚህ ትእዛዙ በእኛ ዘንድ እንድትኖርና በትእዛዙ ደስተኞች ሆነን ስንመላለስ እውነትም እኛ የእግዚአብሔር ወዳጆች ተብለን እንጠራለን። ሁለተኛው የሚጠብቃትም ነው የሚለው። ስለዚህ የእግዚአብሔርን ትእዛዝ መጠበቅ ያስፈልጋል። አባታችን ሐዋርያው ቅዱስ ያዕቆብ በመልእክቱ ምን ይላል? ቃሉን የምታደርጉ ሁኑ እንጂ ራሳችሁን እያሳታችሁ የምትሰሙ ብቻ አትሁኑ ይላል። ስለዚህ ትእዛዙ እንዳለች ማወቅ ብቻ ሳይሆን ትእዛዙን መጠበቅ ያስፈልጋል። በመጠበቅ መባረክ አለ። በመጠበቅ በነፍስም በስጋም መለምለም አለ። ነቢየ እግዚአብሔር ቅዱስ ዳዊት በመዝሙሩ ላይ በግልጽ የሚያስቀምጠውን እውነት ከተረዳን ከሰማን እንግዲህ ሕጉን በመዓልትና በሌሊት የሚጠብቅ ሰው እርሱ ምስጉን ነው። ተመልከቱ፣ ሕጉን በመዓልትና በሌሊት የሚጠብቅ ሰው ምንድን ነው? ምስጉን ነው ይላል። በወንዝ ዳር እንደተተከለች ፍሬዋን በየጊዜዋ እንደምትሰጥ ቅጠሏ እንደማይረግፍ ዛፍ ይሆናል በማለት ይህንን ታላቅ ምስክርነት ነቢየ እግዚአብሔር ቅዱስ ዳዊት ሰጥቷል። እንደምታውቁት በወንዝ ዳር የተተከለች ዛፍ ሁልጊዜ የለመለመች ናት። ቅጠሏ አረንጓዴ ነው፣ ፍሬውም ሳይቋረጥ ትሰጣለች። ተመልከቱ፣ ከላይ ዝናብ ባይዘንብም ከስር ከወንዝ ውሃን ስለምታገኝ የለመለመች ናት። ቃለ እግዚአብሔርን የሚሰማ ብሉይ ኪዳንና አዲስ ኪዳንን ሁልጊዜ የሚሰማ ያንን የሚተገብር ሰው ሁልጊዜ በነፍሱም በስጋውም የለመለመ ሕይወት እንደሚያገኝ ቅዱስ መጽሐፍ ይነግረናል። ስለዚህ አዳም ለእግዚአብሔር ያለው ፍቅር ይገለጽ ዘንድ እነዚህ ትእዛዝ ተሰጥተውታል። የአንድ ፍቅር ይታወቅ ዘንድ ማለት ነው። አዳምም ይህን ትእዛዝ መጠበቅ ነበረበት። የሚጠብቀውን ትእዛዝ ደግሞ እግዚአብሔር መስጠት ነበረበት። በመሆኑም ዕፀ በለስ የሕግ ዛፍ ሆና ተሰጥታቸዋለች። ተመልከቱ፣ እንዲህ ብሎ ነው ሕጉን ያስቀመጠለት። ኦሪት ዘፍጥረት ምዕራፍ 2 ቁጥር 16 ላይ ከገነት ዛፍ ሁሉ ትበላለህ፣ ነገር ግን መልካምንና ክፉን ከሚያስታውቀው ዛፍ አትብላ፣ ከእርሱ በበላ ቀን ሞትን ትሞታለህ በማለት ይህን ትእዛዝ እነሆ በማክበር አዳም ከክብሩ ሳይጎልበት ከጸጋው ሳይቀነስበት ለ7 ዓመት ሙሉ መኖሩን ሊቃውንተ ቤተክርስቲያን ይናገራሉ። ተመልከቱ። ራሱም ጌታችን መድኃኒታችን ኢየሱስ ክርስቶስ እንዲህ ብሏል። በአንደኛ ዮሐንስ መልእክት ምዕራፍ 3 ቁጥር 14 ላይ ትእዛዙን የሚጠብቅ በእርሱ ይኖራል እርሱም ይኖርበታል ተብሎ እንደተነገረ እግዚአብሔር ከአዳም ጋር እየኖረ አዳምም ነው ከእግዚአብሔር ጋር እየኖረ ለ7 ዓመት መኖር ችለዋል ማለት ነው። ስለዚህ እግዚአብሔርን ፍቅሩን ገልጧል። አዳምን ፍቅሩን በመግለጥ እንዲመላለስ ይቺ ዕፀ በለስ ተፈጥራለች። ሁለተኛው ዕፀ በለስ የተፈጠረችበት ምክንያት የአዳም ፍጡርነቱ ይታወቅ ዘንድ ነው። ሁላችንን እናስተውላለን። ዲያብሎስ ፍጡርነቱን ረስቶ ፈጣሪ ነኝ በማለቱ በትዕቢት ምክንያት ወድቋል። ስለዚህ አምላካችን እግዚአብሔር ለአዳም ለአባታችን ፍጡር መሆኑን እርሱ ፈጣሪ ያስገኘው አስገኝ እንዳለ ያስታውቀው ዘንድ ምልክት የሆነው ዘንድ የፍጡርነቱ የተገዥነቱ ማስታወሻ የሆነው ዘንድ ይህችን ዕፀ በለስ ፈጥሮ ሰጥቶታል ማለት ነው። ስለዚህ ትእዛዝ ሰጪ እንዳለው እንዲረዳ እንዲያስታውስ አድርጎታል ማለት ነው። ተመልከቱ፣ ሁሉን ግዛ ቢባልም ሁሉን ካስገዛለት ከእግዚአብሔር በታች መሆኑን ግን እነሆ ልብ እንዲያደርግ ይህንን ሕግ በመስጠት አስታውቆታል ማለት ነው። ስለዚህ ፈጣሪነቱን ማነው ፍጡርነቱን አዳም እንዳይረሳ የእግዚአብሔርን ፈጣሪነት እንዲያስብ የበላይ እንዳለው አስገኝ እንዳለው እንዳይዘነጋ ይህንን ሕግ ሰጥቶታል ማለት ነው። ሶስተኛው ነፃ ፈቃዱ ይገለጥ ዘንድ ነው። ተመልከቱ፣ የአንድ ሰው ነፃ ፈቃዱ የሚታወቀው የመምረጥ መብት ሲኖረው ነው። ተመልከቱ፣ ዛሬ ዲሞክራሲ ለማስፈን ብዙ ሀገራት የሚታትሩትና የሚጠሩት በመምረጥ መብቱ ራሱ በሾመው ነው ባለስልጣን ለመተዳደር እንዲበቃ ነው እንግዲህ የሚተጋው። ለዛ ነው ይሄ ዲሞክራሲን ለማስፋት ነፃነትን ተብሎ ይሄ ከማንም የመጣ አይደለም። እግዚአብሔር በነፃነት የሚያስተዳድር አምላክ እንደሆነ በግልጽ ይታወቃልና የአምላካችን እግዚአብሔርን መንገድ የሰው ልጆች መከተል ስላለባቸው ነውና ይሄ ነፃነት የመምረጥ መብት ባይኖረው ግን መመሪያ እንጂ ነፃ ፈቃድ ሊሆን አይችልም ማለት ነው። አዳም የመምረጥ መብት ባይሰጠው ትእዛዝ ተሰጠው እንጂ መመሪያ ተሰጠው እንጂ ነፃ ፈቃድ ብለን ልንጠራው አንችልም ነበር። እግዚአብሔርም ለአዳም እንዲህ ሲል ተናገረው። ተመልከቱ፣ ከገነት ዛፍ ሁሉ ትበላለህ፣ ከገነት ዛፍ ሁሉ ትበላለህ፣ ነገር ግን መልካምንና ክፉን የሚያሳውቀውን ዛፍ ምን አትበል አትብላ፣ ከእርሱ በበላ ቀን ሞትን ትሞታለህና የሚል እነሆ ሞትንና ሕይወትን የሚያስመርጥ ቃልን ሰጥቶታል። በኦሪት ዘፍጥረት ምዕራፍ 2 ቁጥር 17 እንደምንመለከተው አዳም ሁለት ምርጫ ተሰጠው። የሚበላቸው ሌሎች ዛፎችና የማይበላት ዕፀ በለስ ማለት ነው። ሌሎችን ቢበላ በሕይወት ይኖራል፣ ዕፀ በለስን ቢበላ ደግሞ ይሞታል። እሳትና ውሃ ከፊቱ ቀርቦለታል። አዳም ወደ ወደደው እጁን መዘርጋት ለአዳም የራሱ ድርሻ ነበር ማለት ነው። ተመልከቱ፣ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለእስራኤል ዘሥጋ ይህንን ነፃነት እንደሰጣቸው አሳውቋቸዋል። በዚህ በኦሪት ዘዳግም ምዕራፍ 30 ቁጥር 15 እስከ 20 ባለው ቃል በግልጽ የተቀመጠ ስላለ እናነሳዋለን፣ እናነበዋለን። ሙሉውን ቃል እንዲህ ይላል፣ ተመልከት ዛሬ በፊትህ ሕይወትንና መልካምነትን ሞትንና ክፋትን አኑሬአለሁ። በሕይወትህም እንድትኖር እንድትበዛም አምላክህም እግዚአብሔር ልትወርሳት በምትገባባት ምድር እንድባርክህ አምላክህን እግዚአብሔርን ትወድ ዘንድ በመንገዱም ትሄድ ዘንድ ትእዛዙንና ሥርዓቱን ፍርዱንም ትጠብቅ ዘንድ ዛሬ እኔ አዝሃለሁ። ልብህ ግን ቢስት አንተም ባትሰማ ብትታለልም ለሌሎች አማልክት ብትሰግድ ብታመልካቸውም ፈጽማችሁ እንድትጠፉ እኔ ዛሬ እነግራችኋለሁ። በፊታችሁ ሕይወትንና ሞትን አስተውሉ። በፊታችሁ ሕይወትንና ሞትን በረከትንና መርገምን እንዳስቀመጥኩ እኔ ዛሬ ሰማይና ምድርን በእናንተ ላይ አስመሰክራለሁ። እርሱ በሕይወት የዘመንህም ርዝመት ነውና አምላክህን እግዚአብሔርን ትወደው ዘንድ ቃሉንም ትሰማ ዘንድ ምረጥ በማለት ሕግን እግዚአብሔር ሰርቷል። ስለዚህ በፊታችሁ ሕይወትንና ሞትን በረከትና መርገምን እንዳስቀመጥኩ ታውቅ ዘንድ በማለት ጌታችን መድኃኒታችን ኢየሱስ ክርስቶስ ነግሯል። በመሆኑም ዕፀ በለስ የተፈጠረችው በእነዚህ ምክንያቶች እንጂ አዳምን ለማሳሳት እንዳይደለ በግልጽ መረዳት ያስፈልጋል። እግዚአብሔር አዳም ይሳሳት ዘንድ አሳልፎ አልሰጠውም። አስተማረው፣ መከረው፣ መንገዱን አሳየው እንጂ። ዕፀ በለስን የመፈጠሯን ምክንያት ባይነግረው ኖሮ አዳም ባለማወቅ ተሳሳተ ባልን ነበር። ነገር ግን ዕፀ በለስ የተፈጠረችው ለምልክት እንደሆነ፣ ይህችን ዕፀ በለስ ቢበላ ሞት እንደሚገጥመው፣ ባይበላ ግን በሕይወት እንደሚቀጥል፣ ያውም በሺህ ዘመናት እየታደሰ እንደሚኖር ማን ነግሮታል? እግዚአብሔር እንደነገረው እናስተውላለን ማለት ነው። ተመልከቱ። ስለዚህ ለአዳም ውድቀት፣ ለአዳም መሳሳት ተጠያቂው ማን ነው የሚለው ጥያቄ መልስ ሊያገኝ ይገባል። እነዚህ ነጥቦች እናይና በክፍል 3 ደግሞ ሌላውን ነገር እንመለከታለን። ለአዳም መሳሳት ተጠያቂው ማን ነው? ብዙ ነገሮችን ማየት፣ ማንሳት፣ ጠይቀን መልስ መስጠት ያስፈልጋል። በእውኑ የዕፀ በለስ መኖር ነው ወይ ለአዳም መሳሳት ውድቀት ምክንያት ወይም ተጠያቂው ብለን እናንሳ። ዕፀ በለስ ሁላችን እንደምናውቀው በራሷ ምንም ማድረግ የምትችል ፍጥረት አይደለችም። ወደ አዳም ተጉዛ ብላኝ ብላም አልጠየቀችውም። ደግሞም ዕፀ በለስ በአዳም ላይ ሞት ያመጣችው መርዛማ በመሆኗ ምክንያት አይደለም። መርዛማ አልነበረችም ዕፀ በለስ። ዕፀ በለስ ከላይ እንዳየነው የምልክት ዛፍ ብቻ ነበረች። መታዘዝና አለመታዘዝን ምን የምትል የምትገልጥ። አዳም ዕፀ በለስን ከበላህ ሞት ይመጣብሃል፣ ካልበላህ በሕይወት ትኖራለህ ተብሎ ከእግዚአብሔር ተነግሮታል። ከሕይወትና ከሞት እንዲመርጥ ምርጫ ተሰጥቶታል። አዳም ሞትን መርጦ ዕፀ በለስን ቀጠፈ። በሕይወት መኖር የሚችልበት ምርጫ እያለው፣ እድል እያለው፣ ነገር ግን ምንን መረጠ? ሞትን መረጠና ዕፀ በለስን ቀጠፈ። ልሙት ብሎ በራሱ አዳም ወሰነ። ማንም አልወሰነለትም። እናም ዕፀ በለስ በዚህ መንገድ ተጠያቂ ልትሆን ከቶ ምን አትልም፣ አትችልም። ተመልከቱ የእግዚአብሔር ልጆች፣ ዛሬም ባለን ሕይወት ይህንን መረዳት ያስፈልገናል። እግዚአብሔር የሕይወትና የሞትን መንገድ በፊታችን አኑሯል። ተመልከቱ፣ እሳትና ፍትፍትን አቅርቦልናል። እጃችንን ወደ ወደድነው የመስደድ እነሆ ስልጣን ሰጥቶናል። ወደ እሳቱ ከሰደድን መቃጠል፣ ወደ ፍትፍቱ ከሰደድን ደግሞ ጎርሰን የመጥገብ በረከትን ሊሰጠን እግዚአብሔር ፈቅዷል። እንደው ከክርስቶስ ማዳን ጋር በኋላ በሰፊው እናየዋለን እንጂ መድኃኔዓለም ኢየሱስ ክርስቶስ የማዳን ስራውን ሰርቷል። አሁን የመዳንና ያለመዳን ጉዳይ ተመልከቱ። እርሱ አድኗል፣ አድኖናል፣ ሕይወትን ሰጥቷል። ተዘግታ የነበረችን ገነት ከፍቷል። መንግስቱንም ሊያወርሰን ፈቃዱን ገልጧል፣ አዘጋጅቷል መንግስቱን። ስለዚህ ያችን ርስት መንግስተ ሰማያት የመውረስ በሕይወት የመመላለስ ዘላለማዊ ሕይወትን የመጎናጸፍን እድል ግን አሁን ለኛ አሳልፎ ሰጥቷል። አንድ መምህር ነው ይባላል እና ተማሪዎቹን አስተማረ። ምን ያህል ነው ተማሪዎቹ የተረዱኝ የሚለውን ነገር ለማወቅና ለመረዳት ብሎ ካስተማራቸው ትምህርት ጥያቄ ያቀርብላቸዋል እና እነርሱ ሲመልሱ ብዙ ጊዜ ይሳሳቱ ስለነበረ የተወሰነውን መልሰው የተወሰነውን ሲያቅታቸው ብዙ ጊዜ ያስተውላሉና እስከ መቼ ነው እኛ ተጠይቀን እንደው ብዙ ጊዜ የተለያዩ ስህተቶችን አስተማሪው የሚያይብን? እኛም አሉና መንፈሳዊ ቅናት አድሮባቸው ጠይቀን መልስ እንዳይመልስ ማድረግ አለብን። ስለዚህ ተመካክረን አንድ ጥያቄ እንፍጠር አሉ። መመካከር ጀመሩ። ሐሳብ መጣላቸው። ወደ አንድ ስፍራ እንሂድና ወፍ በወጥመድ አጥምደን እንያዝ። ከያዝን በኋላ ያችን ወፍ ደብቀናት መምህራችንን ጥያቄ እናቀርብለታለን አሉ። ተመልከቱ፣ በጀርባችን እንይዛትና እች ማናት ብለን እንጠይቀዋለን። መልስ ከሰጠን ተሸነፍን፣ ካልሰጠን ግን እንደዚሁ ሌላ ጥያቄ እናስከትላለን አሉ። እንዳሰቡት አደረጉ። በወጥመድ ወፏን ያዙ፣ ወደ መምህራቸው ቀረቡ። ዛሬ እኛም ልክ ጠይቀህን መልስ እንደምታሳጣን መልስ ልናሳጣህ ቀርበናል አሉት። ይሄ መንፈሳዊ ቅናት ነውና ወደ መምህራቸው ቀረቡ። ምንድነው ጥያቄያችሁ? አንድ ልጅ መረጡና በጀርባው ያችን የያዟትን ወፍ ሳያሳዩት ምንድናት አሉት። አወቀባቸው። ቀድሞ በጥበብ አይቶባቸው ስለነበረ ወፍ ናት አላቸው። አስከተሉ ሌላ ጥያቄ፣ ይቺ ወፍ ሕይወት አላት ወይስ የላትም? አስተውሉ። እነዚህ ልጆች ቀድሞ ተዘጋጅተዋል። ሕይወት አላት የሚላቸው ከሆነ እዛው ገለው ሕይወት የላትም ሊሉት፣ የላትም ካላቸው ደግሞ ከነ ሕይወቷ ወይም ከነ ነፍሷ ላሳይተው ሊረቱት ነውና አጣብቂኝ ውስጥ ሊከቱት ነው። ምንድናት? ወፍ ናት። ሕይወት አላት ወይስ የላትም ብለው ጥያቄ ሲያቀርቡለት አሰበ መምህሩ፣ አስተዋለ፣ አሰላሰለ። እንዲህ ሊያደርጉብኝ ነው አይደል ብሎ በደንብ ስለተረዳቸው እንዲህ የሚል ምላሽ ነው የሰጣቸው። የሕይወቷ የነፍሷ ጉዳይማ በእጃችሁ ነው።
በእናንተ እጅ ነው ብሎ ምላሽ ሰጥቷቸዋል። ስለዚህ ዛሬም የመዳንና ያለመዳን ጉዳይ በእጃችን ስለሆነ ነው ስለ ነገረ ድነት መማርም የአዳምን አወዳደቅና መነሳት እንድናይ የሚያደርገን በእኛ ዘንድ ያለ ጉዳይ ስለሆነ ነው። ተመልከቱ፣ ሁልጊዜ በቅዳሴ ሰዓት ዲያቆኑም በመሃል ወንጌል ሊነበብ ሲል ካህኑ ሊያነቡ ሲሉ ወደ ህዝቡ ይቀርቡና ዲያቆኑ አንድ አዋጅ ያውጃል። መንግስተ ሰማያት ቀርባለችና ንስሐ ግቡ የሚል አዋጅ። መንግስተ ሰማያት ቀርባለችና ንስሐ ግቡ፣ በወንጌል እመኑ የሚልና ምንድን ነው መንግስተ ሰማያት ቀርባለች ማለት? ካህኑ ወንጌል ሊያነብ ነው የመጣው። ዲያቆኑ የሚያውጀው ግን ምን ቀርባለች ነው? መንግስተ ሰማያት ቀርባለች ነው። እና በሚነበበው በቀረበላችሁ ወንጌል በምትሰሙት ወንጌል ካመናችሁ የምተገብሩት ከሆነ የምን ወራሽ ናችሁ ማለት ነው? የመንግስተ ሰማያት ወራሽ ናችሁ ማለት ነው። ተመልከቱ፣ በወልደ እግዚአብሔር ያመነ የዘላለም ሕይወት አለው ይላል ወንጌል። በወልድ ካመንን የምን ወራሽ ነን? የመንግስተ ሰማያት ወራሽ ወይም የዘላለማዊ ሕይወት ተቀዳጆች ነው የምንሆነው። ያመነ የተጠመቀ እንደሚድን፣ ሚስጥራትን የፈጸመ፣ የተራበ ያበላ፣ የተጠማ ያጠጣ፣ በክርስቶስ ቀኝ በሚቆምበት ሰዓት ጥያቄ እነሆ ሲቀርብለት የመመለስ አቅም ያለውን ስራ እምነትን ከምግባር አስተባብሮ የያዘ ሰው የመንግስተ ሰማያት ወራሽ ስለሆነ መንግስተ ሰማያት ቀርባለችና ንስሐ ግቡ። ምክንያቱም ወንጌል ውስጥ ያለውን ነገር በመተግበር ነው የምን ወራሽ የምንሆነው፣ የመንግስተ ሰማያት ወራሾች የምንሆነው። ስለዚህ የመዳን ያለመዳን ጥያቄ አሁን እጃችን አለ። እሱም አድኖናል። ተዘግታ የነበረች ገነትን ከፍቷል። እና ለዛ ነው እንድንማር እንድንተገብር ቤተክርስቲያን የምታስተምረን። በዚህ መንገድ ዕፀ በለስ የተፈጠረችው ለአዳም መሳሳት ምክንያት እንድትሆን ሳይሆን ለእርሱ ፈጣሪን እንዲያውቅ እንዲያስታውስ ለእርሱም እንዲገዛ ምልክት እንድትሆን ነው። ስለዚህ ዕፀ በለስ መታ ብላኝ አላለችውም። ራሷ ተቀጥፋ ሄዳ አፍ ውስጥ አልገባችም። ራሱ ወደ እርሷ ሄዷልና አታድርግ የተባለውን አድርጎ ከሕይወት ይልቅ ሞትን መርጦ ወድቋልና ተጠያቂው ባለቤቱ ራሱ እንደሆነ እናያለን። ዲያብሎስ ነውን የሚል ጥያቄ የምናነሳ ስለ ዲያብሎስ አወዳደቅ ከወደቀም በኋላ እኛን እንዴት ሊያሳስተን እንደሚጥር በቅዱስ መጽሐፍ ተመዝግቦ እናገኛለን። የዮሐንስ ራእይ ምዕራፍ 12 ቁጥር 7 እስከ 4 ተመዝግቦ የምናገኘው ኃይለ ቃል እንዲህ ይላል። በሰማይም ሰልፍ ሆነ፣ ሚካኤልና መላእክቱ ዘንዶውን ተዋጉት። ዘንዶውም ከመላእክቱ ጋር ተዋጋ፣ አልቻላቸውምም። ከዚያም ወዲያ በሰማይ ስፍራ አልተገኘላቸውም። ዲያብሎስና ሰይጣን የሚባለው ታላቁ ዘንዶ እርሱ የቀደመው እባብ ወደ ምድር ተጣለ ይላል። ስለ ቃሉ እንግዲህ የአምላካችን የእግዚአብሔር ስም የከበረና የተመሰገነ ይሁንና ዲያብሎስ ፈጣሪነትን በመሻቱ ምክንያት ፍጡርነቱን በመዘንጋቱ ምክንያት እነሆ የደረሰበትን ነገር ከሚካኤል ከገብርኤል ጋር በመዋጋት የወደቀውን አወዳደቅ በግልጽ ቅዱሳት መጻሕፍት ይነግሩናል። እና ሰይጣን ራሱን ከክብር አዋርዶ ለሰይጣንነት በቅቷል፣ ለመጠላት በቅቷል። ተመልከቱ፣ ከይሲ ለመባል የተዳረገ ፍጡር ነው። ሰይጣን ትዕቢትንና ሐሰትን ከራሱ አፍልቆ ራሱን ያጠፋ ነው። ዲያብሎስ እርሱ ያጣውን ክብር እኛም እንድናጣ ግን ፈልጓል፣ ዛሬም ድረስ ይፈልጋል። ስለሆነም ወደ ሔዋን መጣ፣ ክፉ ምክርን መከራት፣ እግዚአብሔርን ሐሰተኛ አድርጎ አቀረበላት። ሔዋንም ዕፀ በለስን እነሆ ቀጠፈችና በላች። ታዲያ ዋናው ተጠያቂ ዲያብሎስ ነውን ብለን እናንሳ። በእርግጥ ዲያብሎስም በማሳሳቱ ምክንያት የሚፈረደው ፍርድ አለ። ግን ለሔዋን ውድቀት ወይም ለአዳም ውድቀት ዋናው ተጠያቂ ዲያብሎስን ማድረግ እንችላለን ወይ ነው። ዲያብሎስ ሔዋንን ክፉ ምክርን መክሯታል። ዕፀ በለስን ብትበሉ አምላክ ትሆናላችሁ የሚል። ለሔዋን ዕፀ በለስን በተመለከተ ልንረዳ የሚገባው ይሄ ሁለተኛ ትምህርት ነው። የመጀመሪያ ትምህርት ነበር። አስተውሉ። የመጀመሪያ ትምህርት ነበር። ምን የሚል? ዕፀ በለስን ብትበሉ ትሞታላችሁ የሚል እግዚአብሔር የሰጣቸው ትምህርት አለ። ይሄ የዲያብሎስ ትምህርት ሁለተኛ ነው። ዕፀ በለስን ብትበሉ አምላክ ምን ትሆናላችሁ የሚለው። ስለዚህ ሔዋንም አዳምም ሊሰሙት ሊተገብሩ ሊጠብቁት የሚገባው የመጀመሪያ ትምህርት ነበር። የመጀመሪያ ትምህርት ነበር። አስተውሉ። እንደው ከራሳችን ሕይወት ጋር እናቆራኝና በመጽሐፍ ቅዱስ እንዲህ የሚል ትምህርት አለ። ልዩ ልዩ በሆነ በእንግዳ ትምህርት ምን አትበሉ፣ አትወሰዱ። ተመልከቱ። ልዩ ልዩ በሆነ በእንግዳ ትምህርት አትወሰዱ። ኢየሱስ ክርስቶስ ትላንትና ዛሬም ለዘላለም ወደፊትም ያው ነውና ይላል። ተመልከቱ። እግዚአብሔር አይለወጥም፣ ሃይማኖትም አይለወጥም፣ አያረጅም። ጥበብ እንደ ዘመኑ ሊሆን ይችላል። ሃይማኖት ግን እንደ አባቶቻችን ነው። ምክንያቱም በመጽሐፍ ቅዱስ እንደተገለጠው የአስቆሮቱ ያልሆነ የያዕቆብ ወንድም ይሁዳ ማለት ነው። የያዕቆብ ወንድም ይሁዳ በመልእክቱ ላይ አንድ ምዕራፍ ነው ያለው። በዛ ምዕራፍ ቁጥር 3 ላይ ምን ይላል? ለቅዱሳን አንድ ጊዜ ስለተሰጠች ሃይማኖት እንድትጋደሉ እየመከርኳችሁ ጽፍላችኋለሁ ነው የሚለው። ስለዚህ ሃይማኖት ስንት ጊዜ የተሰጠች ናት? አንድ ጊዜ፣ ያውም ለማን? ለአባቶቻችን። ስለዚህ ሃይማኖት እንደ አባቶቻችን ነው። ሐዋርያት ከክርስቶስ የተማሩትን ትምህርት አስተምረውናል። ከዛ የተለየ እንግዳ ትምህርት እነሆ እንዳንቀበል፣ በእንግዳ ትምህርት እንዳንወሰድ ግን ቅዱስ መጽሐፍ ይመክረናል ማለት ነው። ቆም ብለን ልናስብ የሚገባው ከአዳም ትምህርት ጋር የምናነጻጽረው ነገር አለ ማለት ነው። እግዚአብሔር የታመነ አምላክ መሆኑን የሰው ልጅ ፈትኖ ለማወቅ ችሏል። ተመልከቱ፣ የታመነ አምላክ ነው እግዚአብሔር። ለ7 ዓመታት ሞትን ሳያይ በመኖሩ እነሆ ነገር ግን የዲያብሎስን ቃል እነሆ በሰሙ ሰዓት ግን እርሱን እግዚአብሔርን ውሸተኛ አድርጎ ሲያቀርብላቸው በመቀበላቸው ምክንያት ነው እንጂ የወደቁት። እግዚአብሔር ምንድነው? ታማኝ ነው። ታማኝነቱ ለ7 ዓመት አይቶ አረጋግጧል። አዳምና ሔዋን ወስነው ፈቅደው ሕገ እግዚአብሔርን ጥሰው በዲያብሎስ ምክር ተመሩ። ዲያብሎስ እጃቸውን ይዞ እነሆ አላስቆረጣቸውም። ቅድም እንዳነሳ ነው ዲያብሎስ ምክንያተ ስህተት እንጂ ስህተት እንድናደርግ ነው የሚያስገድድ ኃይል የለውም፣ የማስገደድ ኃይል የለውም። እና አዳምና ሔዋንንም አስገድዶ አይደለም፣ ምክንያተ ስህተት ሆኗቸዋል። እውነት ነው፣ አሳስቷቸዋል ሌላ ትምህርት በማስተማር። ዛሬም ዲያብሎስ እኛን የማስገደድ ስልጣን የለውም፣ ኃይል የለውም። በደንብ መረዳት የሚገባን እንደውም ዲያብሎስ ዛሬ የማድረግ ስልጣኑ እንኳን ተነስቷል። አስመስሎ የማሳየት ጥበቡ ግን አልተወሰደበትም። ክብሩን አጥቷል። ይሄ ጥበብ ግን አለው። ጥበቡን ግን ለመልካም ነገር አይጠቀምበትም፣ ለክፉ ነገር ነው የሚጠቀምበት። እና አንድ ትምህርት ላይ ከሰማሁት ነገር ባነሳ ዲያብሎስ አስመስሎ የማሳየት ጥበብ እንጂ የማድረግ እነሆ እውነት እንደሌለው ሲያስተምሩ መምህራን ምን አይነት ሀሳብ ያነሳሉ? በድሮ ጊዜ እንስሶች ወይም ከብቶች ሲነዱ እነሱ ከፊት ከፊት እየተኬደ ከኋላ የመከተል ነገር ነበር። ዛሬ ከኋላ በትር ይዘን እንደምንነዳው አልነበረም። እና በዚህ መንገድ በዘመኑ በወቅቱ ደግሞ አንድ ሰው እንደዛ ሲያደርግ ይታያል። እርሱ ከፊት ሲከተል ከብቶቹ ከኋላ እሱ ከፊት ሲቀድም ከብቶቹ ከኋላ ሲከተሉት ይታያል። እና ይህንን ነገር የሚያደርገው በምን ጥበብ ነው ብለው ጎረቤቶች ተሰብስበው ጥያቄ ያቀርቡለታል። እና በምን ጥበብ ተጠቅመህ ነው አንተ ከፊት ስትሄድ ከብቶቹ የሚከተሉ፣ ምን ያህል ብለምዱ ነው ብለው ቢጠይቁት ከዚህ ውስጥ አሞሌ ጨው ያወጣና ያሳያቸዋል። ይሄንን አሞሌ ጨው እነሆ መጀመሪያ ቀድሜ አልሳቸዋለሁ እና ያንን አገኛለሁ ብለው ጣፋጩን ነገር ይከተሉኛል ያለውና የጥቅም ጨው እያቀመሰ እነሆ የሚነዳን ሆኖ ተቀምጧል እንጂ ዲያብሎስ በራሱ ስልጣን የለውም። ተመልከቱ እንግዲህ ያ ከብቱን ከፊት ለፊት እየመራ ወደ ቄራ ይውሰደው፣ ወደ ለመለመ ሳር ይውሰደው፣ ምንም የሚያውቀው ነገር እንደሌለ ከብቱ፣ የሰው ልጅም እንዲህ እንዳይሆን ነው ቅዱሳት መጻሕፍት የሚመክሩን። የጥቅም ጨው እያላሰ ለውድቀት የሚዳርግ፣ አሳልፎ ለሲኦል መከራ የሚዳርግ ነው ዲያብሎስ። እና ከሱ አሰራር እንድንቆጠብ ነው ቅዱሳት መጻሕፍት የሚመክሩን። እና ምንም በራሱ ስልጣን የለው እንደሌለው ልንቃወመው ከሱ ሐሳብ ልንሸሽ እንደሚገባ ነው ቅዱሳት መጻሕፍት የሚመክሩን። ሐዋርያው ቅዱስ ያዕቆብ በመልእክቱ ምን ይላል? ለእግዚአብሔር ተገዙ፣ ዲያብሎስን ግን ተቃወሙ፣ ከእናንተ ይሸሻል። ወደ እግዚአብሔር ቅረቡ፣ ወደ እናንተም ይቀርባል ብሎናል በያዕቆብ መልእክት ምዕራፍ 4 ቁጥር 8 ላይ። ስለዚህ ዲያብሎስን የመቃወም መብቱም ስልጣኑም የኛ ነው ማለት ነው። አዳምና ሔዋንም ዲያብሎስን የመቃወም የመሸሽም ስልጣኑ ኃይሉ እንደነበራቸው እንረዳለን ማለት ነው። እነርሱ ግን መብታቸውንና ስልጣናቸውን አሳልፈው ስለሰጡት በዚህ ምክንያት አዳምና ሔዋን ለመሳሳት በቅተዋል። ዲያብሎስ ምክንያተ ስህተት ቢሆንም ለውድቀታቸው ግን ተጠያቂዎች ራሳቸው አዳምና ሔዋን ናቸውና ራሱ የሰው ልጅ ነው ተጠያቂው። ለዚህ ነው ሔዋን በእባብ ያመካኘችውን ምክንያት እነሆ አምላካችን እግዚአብሔር ያልተቀበላት። ማን እንዳሳሳታት እኮ ምክንያቷ እባብ እንደሆነች፣ በእባብ ላይ ደግሞ ያደረው ዲያብሎስ እንደሆነ በግልጽ ተነግሯል። ለእያንዳንዱ ፍርድ ቢሰጥም ሔዋንን ግን ምክንያቷን ተቀብሎ አልተዋትም። ተመልከቱ፣ የራሷን በስህተቷ የወደቀችበትን ምክንያት ጠቅሶ ፍርድን ፈርዶባታል። እንግዲህ የተወደዳችሁ የእግዚአብሔር ልጆች፣ አዳም በእንዲህ አይነት መንገድ ነው የወደቀው፣ ክብሩን ያጣው በዚህ መንገድ ነው። ይህን የወደቀውን የሰው ልጅ ለማዳን ነው ክርስቶስ ኢየሱስ በስጋ የተገለጠው። እንደ እግዚአብሔር ፍቃድ በክፍል 3 ትምህርታችን የምናነሳው የአዳም ውድቀት ስንል ምን ማለታችን ነው እና ወደቀ፣ ተሳሳተ፣ ተፈረደበት ስንል ምን አይነት ጸጋ ነበረው? ምን አይነት ጸጋዎችን አጣ? ወደቀ ስንል በመውደቁ ያጣቸው የደረሰበት ነገር ምንድን ነው ማየት ያስፈልጋል። ምክንያቱም እኛም አሁን የምንማረው የነገረ ድነት ትምህርትን እንዳንወድቅ ነው፣ እንዳንስት ነው፣ ከክብር እንዳንጎድል ነውና አዳም በመውደቁ ምክንያት የደረሰበትን ነገር ስናውቅ ያ ነገር እንዳይደርስብን እንዳይገጥመን ለዘላለማዊ ሕይወት እንድንተጋ ስለሚያበረታን ትምህርት ሆኖን እንድናልፈው ከነዛ ነገሮች ነፃ እንድንሆን ስለሚረዳን በሰፊው በክፍል 3 ትምህርታችን እናነሳለን። እንግዲህ ይህ ወቅት ስለ ክርስቶስ የማዳን ስራ በሰፊው የምናነሳበት የምናወሳበት፣ ቤተክርስቲያን በተለይ ከክርስቶስ ልደት በፊት ያሉትን ሶስቱን ሳምንታት በክፍል 1 እንዳየነው መድኃኒት ልጁን እንሰብካለን በማለት ስለ መድኃኒትነቱ፣ ኋላም በሁለተኛው ሳምንት ስለ ብርሃንነቱ፣ እንደዚሁም ደግሞ ኖላዊ በማለት ስለ ጠባቂነቱ፣ ስለ መልካም እረኝነቱ እያነሳች ታስተምራለች። እንግዲህ ከውድቀት በኋላ ከአዳም ውድቀት በኋላ ክርስቶስ በስጋ ተገልጦ የማዳን ስራውን ሰርቷልና በከብቶች በረት በመወለዱ ኋላም እስከ መስቀል ሞት ድረስ በመታመን የሰው ልጆችን እንዴት እንዳዳነ ቤተክርስቲያን በሰፊው የምታስተምርበት ምስራችን የምትናገርበት ወቅት ነውና ከዚህ ትምህርት ጋር አያይዘን እስከ ገና ወይም እስከ በዓለ ልደት በሰፊው በተከታታይ በተቻለ መጠን በየዕለቱ ለማስተላለፍ እሞክራለሁ። የምንማማረው ይሆናል። እናንተም በርቱ። መንፈሳዊ ነገርን አባቶች ካስተማሩት ውጪ እንግዳ የምናመጣው አንዳች ነገር የለም። ካነበብነው ከሰማናቸው ነገሮች ለማካፈል ያህል እንጂ አባቶች ካስተማሩት ውጪ አዲስ እንግዳ የሆነ ነገር የምናመጣ አይደለም። ነገር ግን ወንጌል የምስራች ለዓለም ሁሉ እንዲደርስ ሁላችንም ያቅማችንን ማድረግ ስላለብን ነው። ይህንን መንገድም ከአውደ ምሕረቱ አገልግሎት በተጨማሪ እንድንጠቀም የተገደድነው። እናንተም subscribe በማድረግ እንድትከታተሉ እንደዚሁም like፣ share በማድረግ ሌሎች እንዲደርስ አገልግሎቱ እንድታግዙ በድጋሜ ላሳስባችሁ እወዳለሁ። በክፍል 3 እንገናኛለን። እግዚአብሔር የቀጠሮ ሰዎች ይበለን። ነበሩ ተበተኑ እንዲሆኑ ከሚል ሕይወት ጠብቆ በሃይማኖት በምግባር በጾም በጸሎት በአገልግሎት በንስሐ ሕይወት እስከ መጨረሻው በቤቱ ያጽናን። የሁላችንን ፍጻሜ ያሳምርልን። ሀገራችንን ሰላም ሕዝባችንንም ፍቅር አንድነት ያላብስልን። አምላካችን እግዚአብሔር የምንሰማውን የምናየውን ክፉ ነገር ሁሉ እግዚአብሔር በቸርነቱ ያርቅልን። ወስብሐት ለእግዚአብሔር።